በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 8። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ሥርዓቱን የጠበቀ አገልግሎት እንድትሰጥ ጉልህ ሚና ያላቸውና የቤተ ክርስቲያኒቷ የጀርባ አጥንት የሆኑት የአብነት ትምህርት ቤት መሆናቸው ይታወቃል። ነገር ግን እነዚህ የቤተ ክርስቲያናችን የሕልውናዋ እስትንፋሶችና የውሳጣዊ ቁመናዋ መገለጫ የሆኑት ገዳማትና አብነት ትምህርት ቤቶች ዛሬም በከባድ ችግር ውስጥ ይገኛሉ። ዛሬም በደሳሳ ጎጆ ውስጥ እሱም ሲታጣ ደግሞ በዛፍ ላይ ሳይቀር እያደሩ መማር ግድ ሆነባቸዋል። እንደ ድሮ በእንተ ስማ ለማርያም ብሎ ምጽዋት ተቀብሎ መማር በዚህ ዘመን ከባድ ፈተና ሆኖባቸው አንጀታቸው ታጥፎ እንዲውሉ ሆነዋል። በዚህ ምክንያት የተማሪዎች ቁጥር እየቀነሰ በአንዳንድ ቦታዎችም ወንበሮች እየታጠፉ ጉባኤ ቤቶችም እየተዘጉ ይገኛሉ። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የገዳማትና የአብነት ትምህርት ቤቶችን ችግር ለመፍታት ከሚሰራቸው ዋና ዋና ሥራዎች መካከል አንዱ አንድ ምዕመን፣ አንድ ተማሪ ወይም መምህር በየወሩ 15 ወይም $20 በቋሚነት በመለገስ የአብነት ተማሪዎችን መሠረታዊ ችግር በማቃለል የጀመሩትን ትምህርት በጊዜው አጠናቀው ወደ አገልግሎት እንዲሰማሩ ማድረግ ነው። ስለሆነም እርስዎም ለሻይ ወይም ለቡና ከሚያወጡት ወጪ በመቀነስ አንድ ተማሪ ጀምሮ በሚፈልጉት ብዛት ተማሪዎችን በመደገፍ እንዲሁም ወዳጅ ዘመድዎን በዚህ የተቀደሰ መንፈሳዊ አገልግሎት እንዲሳተፉ በማስተባበር ክርስቲያናዊ ግዴታውን እንዲወጡ ማኅበሩ በእግዚአብሔር ስም ጥሪውን ያስተላልፋል። መለገስ ይፈልጋሉ? እንግዲያው ACH form በመሙላት ባንኮ በየጊዜው ወደ ማኅበሩ ሂሳብ ቁጥር እንዲያስገባ ስልጣን መስጠት ወይም በጥሬ ገንዘብ፣ በቼክ ወይም እርስዎ መለገስ በሚመቸው በማንኛውም መንገድ መለገስ ይችላሉ። ለበለጠ መረጃ በስልክ ቁጥር 408-375-4485 ወይም 202-813-5881 ደውለው ያናግሩን። ኑ አብረን እንስራ፣ ለውጥም እናመጣለን። በማኅበረ ቅዱሳን የቅዱሳትና መካናት ክፍል ሳንሆዜ ንዑስ ማዕከል።